Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እዚህ ጋር እንደምታዩት በጣም ቆንጆና ልዩ የሆነ፣ ለመስራትም ቀላል የሆነ snack ወይም ደግሞ ለቁርስ የምንጠቀመው፣ እንደ ቁርስ የምንበላው፣ ለትምህርት ቤት ለልጆች ይሆናል። በጣም ቆንጆ የሆነ አሰራር ይዤላችሁ ቀርቤያለሁኝ። ከሙዝ እና ከ oat የተሰራ ማለት ነው። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ቆዩ። ወደ አሰራሩ እንሄዳለን። ተመልካቾቼ፣ የ oat snack ኡን ለመስራት የሚያስፈልገኝን ግብአት በዚህ መልኩ አዘጋጅቻለሁ። እዚህ ጋር ሙዝ አለኝ። ሙዙን በመጀመሪያ እንደዚህ እልጠውና እዚህ ጋር ደፍጠጥ ደፍጠጥ አደርገዋለሁ። በዚህ መልኩ በእንደዚህ በሹካ እንደዚህ ዳጥ ዳጥ አድርገዋለሁ። ሁለት ሙዝ ነው የተጠቀምኩት። እናንተም ያው ጨመር አድርጋችሁ ከፈለጋችሁ ማዘጋጀት ትችላላችሁ። በዚህ መልኩ ሙዙን እንደዚህ ደፍጥጬዋለሁ። እዚህ ጋር oat አለኝ፣ oat አደርግበታለሁ። እንደዚህ ለክቼ አንድ ኩባያ በዚህ መልኩ አንድ ኩባያ oat። ከዛ እዚህ ጋር ደግሞ peanut butter አለኝ፣ እሱን አድርገዋለሁ። እንደዚህ አንድ የሾርባ ማንኪያ፣ እዚህ ጋር ደግሞ የ chocolate chips አለኝ። ከፈለጋችሁ መጨመርም አለመጨመርም ትችላላችሁ። ያው እኔ ስለምወደው ለዛ ነው የምጨምረው። እንደዚህ ዝም ብዬ በእጄ ለክቼ አደርግበታለሁ። ከዛም አብሬ አዋህደዋለሁ። በጣም ነው የሚጣፍጠው። ይሄ ለቁርስም ሰዓት ለማንኛውም ሰዓት እንደዚህ snack ለልጆችም ትምህርት ቤት ይዘውት የሚሄዱት ይሆናል። በጣም ቆንጆ ነው፣ ሞክሩት። ይሄው እንደዚህ ይሆናል። ቸኮሌቱ ግዴታ አይደለም፣ ከፈለጋችሁ አለመጨመርም ትችላላችሁ። እኔ ያው እንደነገርኳችሁ ስለምወደው ነው። ከዛም እዚህ ጋር ባዶ ሳህን አለኝ። እሱን ትንሽ እንዳያጣብቅብኝ ዘይት አድርግበታለሁ። Baking paper ካላችሁም በዛ መጠቀም ይቻላል። እንደዚህ እንዳያጣብቅ አደርገዋለሁ። በመቀጠል በምትፈልጉት size በምትፈልጉት መጠን እንደዚህ እንደዚህ እያደረጋችሁ ታደርጉታላችሁ። ስትፈልጉ ክብ፣ ስትፈልጉ እንደዚህ ሞለል አድርጋችሁ በምትፈልጉት ለልጆች እንደሚመች፣ ያው ለራሳችንም ለመብላት እንደሚመች አድርጌ እንደዚህ ቁጭ ቁጭ አድርገዋለሁ። በጣም ነው የሚጣፍጠው፣ ሞክሩት።
ሁሉንም በዚህ መልኩ ሰርቸዋለሁ። በዚህ መልኩ ካዘጋጀሁት በኋላ oven ውስጥ ለ20 ደቂቃ በ180 ዲግሪ አበስለዋለሁ። ተመልካቾቼ፣ ከ20 ደቂቃ በኋላ በዚህ መልኩ በስሎ ወጥቷል። በጣም ቆንጆ ሆኖ ነው የወጣው። እንግዲህ ሞክሩት እናንተም፣ በጣም ይጣፍጣል። ያው እንዳልኳችሁ ለትምህርት ቤትም ለልጆች ለመላክም ይሆናል። እንደዚሁም ቁርስ ላይ ለመጠቀምም እንችላለን። በጣም ቆንጆ ነው። ወዳችሁታል ብዬ ተስፋ አደርጋለሁኝ። ከወደዳችሁት like፣ share አድርጉ። ቪዲዮ አይታችሁ ደግሞ እስከ መጨረሻው ስትጨርሱ like ማድረግ አትርሱ። Please like አድርጉ ቪዲዮውን። Subscribe ደግሞ ያላደረጋችሁኝ subscribe አድርጉኝ። ይኸው ይሄንን ይመስላል። ሞክሩት፣ በጣም ነው የሚጣፍጠው። በቀጣይ ስራዬ እስከምንገናኝ ሰላም ቆዩልኝ። ቻው።